በመራጮች ምዝገባ የመጨረሻ ቀናት ሊኖር የሚችለውን የተመዝጋቢዎች መጨናነቅ ለመቀነስ ሲባል መራጩ ሕዝብ ከወዲሁ የምርጫ ካርዱን በአቅራቢያው ከሚገኙ የምርጫ ጣቢያዎች እንዲወስድ የምርጫ አስፈጻሚዎች አሳስበዋል። የኢቢኤስ አዲስ ነገር በአዲስ አበባ በአራት ክፍለ ከተሞች ተገኝቶ ያነጋገራቸው የምርጫ አስፈጻሚዎችም የመራጮች ምዝገባ በእስካሁኑ ሂደት በጥሩ ሁኔታ እየሄደ ነው ብለዋል። ኤርሚያስ በጋሻው ዝርዝሩን አዘጋጅቶታል።
ለስድስተኛው ሀገራዊ ምርጫ በወጣው የጊዜ ሰሌዳ መሰረት ወቅቱ የመራጮች ምዝገባ የሚከናወንበት ነው። በመላው ኢትዮጵያ በሚገኙ ወደ 50 ሺህ የሚጠጉ ምርጫ ጣቢያዎችም መራጮች እየተመዘገቡ ይገኛሉ። እኛም ይህንኑ ለማየት በአዲስ አበባ ከተማ በጉለሌ፣ አራዳ፣ ቦሌና ቂርቆስ ክፍለ ከተሞች ወደሚገኙ አራት የምርጫ ጣቢያዎች በድንገት ጎራ ብለን የምዝገባውን ሂደት ተመለከትን። የምርጫ አስፈጻሚዎችንም አነጋገርን። እንተዋወቃቸው።
ቢኒያም ጫኔ እባላለሁ። የምርጫ ጣቢያ 16 አስፈጻሚ ነኝ።
ሃይማኖት እባላለሁ። የምርጫ ጣቢያ 3 አስፈጻሚ ነኝ።
ስሜ ደመቀ ታደለ እባላለሁ። ከምርጫ ክልል 15 የምርጫ ጣቢያ መዝናኛ 27 ማለት ነው። የኃላፊነቴ የመዝገብ ሹም።
ስሜ ኪሩቤል ከልክሌ ይባላል። በወረዳ 3 የሻላ 1 የሚባል የምርጫ ጣቢያ ነው የምሰራው። የስራ ኃላፊነቴ የምርጫ ጣቢያው ኃላፊ ነኝ።
የኢትዮጵያ ብሔራዊ ምርጫ ቦርድ ከመጋቢት 15 እንደሚጀምር የነገረን የመራጮች ምዝገባ በእነዚህ ጣቢያዎች መቼ ተጀምሮ ይሆን? እስካሁን ያለው የምዝገባ ሂደትስ ምን ይመስላል?
በ16 ነው የጀመርነው። ያው በቲቪም እንደተመለከታችሁት ለአንድ ወር የሚቆይ ምዝገባ ነው። ከሰኞ እስከ እሁድ ነው የምንሰራው። ከጠዋት እስከ ከ2 ሰዓት ተኩል እስከ 11 ሰዓት ተኩል ድረስ አለን። ያው እየመዘገብን ነው። ጥሩ እየሄደ ነው።
የመራጮች ምዝገባ የተካሄደው ያው በ social media ይፋ እንደተደረገው ለሕዝብ መጋቢት 16 ነው የተጀመረው። ነገር ግን እኛ የጀመርነው second round ላይ ነው። Late አድርገን የጀመርነው በ23 ነው የጀመርነው። ከጀመርን ጀምሮ ግን በጥሩ ሁኔታ እየሄደ ነው፣ እየመዘገብን ነው።
ምዝገባ የጀመርነው በ17 ነው። ቁሳቁስ እንደደረሰን እኛ ከጧት ጀምሮ ስራ ጀምረናል። እስካሁን ያለው እንቅስቃሴ በየቀኑ መሻሻል አለ። የ information ምን ያህል ህብረተሰቡ ጋር ደርሷል የሚለው በዛው ልክ ነው። መጀመሪያ ላይ ቀስ እያለ ነበር። አሁን የተሻለ ያለ ነው፣ ግን still መሻሻል ያለበት እንደሆነ ይሰማኛል።
የምርጫ ህጉ በአንድ ምርጫ ጣቢያ እስከ 1500 መራጭ ይገለገላል ይላል። በተለየ ምክንያት ካልሆነ በቀር እንዲመዘገብ የሚጠበቀውም ይኸው ቁጥር ነው። ለመሆኑ እነዚህ ጣቢያዎች እስካሁን ምን ያህል መራጭ መዝግበው ይሆን?
57 መዝግበናል። 57 ሰዎች ተመዝግበዋል።
እስከ 275 ሰው something እንደዛ ተመዝግቧል።
አዎ፣ እዚህ 202 አለ። እዛም እንደዚያው ወደዚያው አካባቢ ወደ 200 የሚጠጋ ሰው መዝግበናል።
ወደ 400 የሚጠጋ ሰው እስካሁን አስተናግደናል። ወደፊትም more በዚህ እንቀጥላለን። ያው እንደሚታወቀው በአንድ ምርጫ ጣቢያ እስከ 1500 ነው የህዝብ ቁጥር የሚስተናገደው። እስካሁን ባለን እንግዲህ ወደ አንድ ሶስተኛው አካባቢ የተጠጋን ነው።
ስድስተኛውን ሀገራዊ ምርጫ ከ2012 ወደ 2013 ዓ.ም እንድናዞር ያስገደደን የኮቪድ-19 ወረርሽኝ የእኛ ጥንቃቄ የጎደለው እንቅስቃሴ እያገዘው በአገር ላይ ብርቱ ክንዱን እያሳረፈ ስለመሆኑ ጤና ሚኒስቴር ከሚያወጣቸው ዕለታዊ መረጃዎች መረዳት ከባድ አይደለም። ምርጫ ጣቢያዎች ታዲያ ለኮቪድ-19 ምን ጥንቃቄ እያደረጉ ነው?
ሁሉም ሲገባ ሳኒታይዘር እናስጠቅማለን። ማስክ ያላረገ ውስጥ አይገባም። ቅድም እንደተመለከትከው መታወቂያ ላይም ሳኒታይዘር አድርገን ነው የምንጠቀመው። ያው በቻለው መጠን እንጠነቀቃለን።
ያው እንግዲህ ምርጫውም የተራዘመበት የመጀመሪያ primary ምክንያቱ ኮቪድ እንደሆነ ይታወቃል። እኛም እሱን የኮቪድ መስፋፋትን ለመቀነስ just ሰዎቹ ሲመጡ እንደዚህ ብዙ ሰው ከመጣ በሰልፍ ነው የምናስተናግደው። ርቀታቸውን ጠብቀው ሳኒታይዘር አለ። ያው ሳኒታይዘር በመጡ ቁጥር drop እያደረግንላቸው ነው የሚጠቀሙት። Almost even እስክሪብቶ ራሱ አንቀያየርም። አንድ ሰው ፈርሞ ሲጨርስ በሳኒታይዘር እናጸዳለን። ከዛ በኋላ ነው የሚጠቀሙት።
በመጨረሻም የምርጫ አስፈጻሚዎች መልእክት አለን ይላሉ።
እና እኛም አሁን መልእክት ማስተላለፍ የምንፈልገው ማንም ሰው በመረጠው መመራት አለበት ብለን እናምናለን። ምርጫ ደግሞ መብት ነው፣ መምረጥ መብት ነው። ስለዚህ በተሰጣቸው እድል መብታቸውን exercise ለማድረግ የምርጫ ካርድ መውሰድ አለባቸው እና የሚመራቸውን መንግስት በድምጻቸው ማምጣት አለባቸው ብዬ አምናለሁ።
ጊዜው ሲደርስ ከመጨናነቅ አሁን free ነው። በማንኛውም ሰዓት መታችሁ መውሰድ ትችላላችሁ። ከሰኞ እስከ እሑድ እንሰራለን።
ስለዚህ መታችሁ ብትወስዱ ጥሩ ነው እላለሁ።
ሁሉም ሰው የመምረጥ መብቱን ተጠቅሞ ካርዱን በሰዓቱ መጥቶ በኋላ ላይ ከሚጨናነቅ normally ወደ መጨረሻ አካባቢ crowd ስለሚፈጠር ይህን crowd የሆነ environment ከኮቪድ አንጻርም ለመቀነስ ያግዘን ዘንድ ከወዲሁ መጥተው ያለምንም መጨናነቅ፣ ያው እንደምታዩት free ነው አሁን፣ እንዲሁ ነፃ በሆነ environment መጥተው ካርዳቸውን እንዲወስዱ ማስተላለፍ ፈልጋለሁ።
ህብረተሰቡን የምናገረው ያው በተቻለው አቅም ከአሁኑ ጀምሮ በአካባቢው ባለው ጣቢያ በመሄድ ቢመዘገብ ከመጉላላት ራሱን ያድናል። ከኮቪድ ጊዜው የኮቪድ ጊዜ እንደመሆኑ ደግሞ ረጅም ሰልፎችንም avoid ማድረግ ይቻላል።
እዚህ ጋር የፈረሙባት እዚህ ጋር። እናመሰግናለን። ለማንኛውም ስህተት ወይም ጥያቄ ካለዎት እስከ ከ30 ቀን በኋላ ለ10 ቀን ለህዝብ ይፋ ስለሚደረግ መዝገቡ ያን መጥተው መጠየቅ ወይም ማስተካከል ይችላሉ።